በዚህ ልክ ሌላ እምነት ተከታዩንም በዚህ ልክ ስንታገልላችሁ እናንተ አንቺ ሱሱ ምትና ኡማና ምናምን ፀጉርሽን እንዳሸጭ ነው ማድረግሽ።
ጆከር፣ እኔ ላውራ።
እሺ፣ አንድ ጊዜ ረጁ ተናግሬያለሁ። ቀልድ አይደለም የያዝ ነው። Group አላት። Group ላይ ቁጭ አድርጋ አስክሬን ገና ትሞታላችሁ መቶ መቶ ብር አዋጡ ተብሎ በየወርሃዊ መዋጫ ከእህቶቻችን ላይ ለምንድን ነው 100 ብር የምታስወስጅባቸው? እጣው ምንድን ነው? ስለ እጣው እንሂድ። እጣው እኩል ተካፋይ ናት። 10 ሚሊዮን ብር ይሰበሰባል። የ1 ሚሊዮን ብር ቤት ይገዛል፣ ለባለጣዋ ይሰጣል። የቀረውን እናንተ ትካፈላላችሁ። አንድ ድርጅት ያለምንም ጥቅም እንደዛ አይነት የማጭበርበሪያ የጣ የምን ህገወጥ የሆነ ማን ነው ገንዘቡን ኦዲት የሚያደርገው? እህቶቻችንን group ተፈጥሮ እሷ በፈጠረችው group ገና ትሞታላችሁ ተብሎ አረብ ሀገር እህቶቻችን መቶ መቶ ብር በወርሃዊ መዋጮ የቴሌግራም group ተደርጎ ወርሃዊ መዋጮ እየተደረገ መቶ መቶ ብር አስክሬን ማን ይሙት ማን ሁሉም ወኪል አለው። ወኪል ለሌላቸው ሚዲያ ላይ አምጥተን አዋተን ነው። ተስፋ የምትባል ከሰለጠነበት ሀገር ገብተህ አዲስ አበባ ጊዜ ባለ ጊዜ ስለሆን ጊዜው ተመችቶ እግርን ዘርግተህ ህጉም አይጠይቃችሁም። ቁጭ ብላችሁ ማህበረሰብን እየነገዳችሁ አረብ ሀገር ያሉ እህቶቻችንን በሀቢባ መልኩ እየበላችሁ አይተን አላቅፋችሁ የት እንደወሰዳችኋት። ትችያለሽ? አዎ ትችያለሽ። እንደማትችይና ዝንብ በዝንብ እንደማረግሽ ደግሞ እኔ እነግርሻለሁ። አንደኛ አንቺ ስለ ሃይማኖት ሁለት ሃይማኖት አንድ ቤት የምትኖሪ ሴቶችን አትስጫልሽ አይደለም። አንቺ ግን ከእህቶቻችን ከወሰድሽው ብር ላይ የምትሸረሙጭበትን ብልትሽ ላይ ተቀምጠሽ አንቺ አለሌ መሀይም ጫት ቤትና ክለብ ለክለብ የምትሄጂ የራስሽ ልጅ እኮ ነው ከጀርባ የደረደርሽን የሀገር አስካሪ ነገሮችን እኮ ያሳይብሽ። እኛ ወንዶች ራሱ እንደዛ ደርድረን እኮ ባልሽም ሰካራ ነው ሸርሙጣ ነው፣ አንቺም ሰካራም ነሽ፣ ባለጌ ሸርሙጣ ነሽ። እህቶቻችንን መነገጃ አታረጊም፣ እምነትን አትነኪም፣ አንድ ብሔር ተኮር የሆነ ነገር አትሰሪም። ከዚህ በኋላ እመኝ ቃል ለምድር ለሰማይ ራስሽን live ላይ እንድታጠፊ ነው ማድረግሽ። አንቺ ስለ ሰው ሃይማኖት ትመክሪያለሽ፣ የሰው ሃይማኖት ትነኪያለሽ። ሃይማኖት የለሽም፣ ሃይማኖት አልባ ነሽ። ባልሽ ሽርሙጥና ክለብ አድሮ ሲመጣ 3 ቀን 4 ቀን አንቺ ሚዲያ ላይ በሰራሽው ገንዘብ ነው። በአንድ ሰው ምክንያት አንድን አካባቢ እንዳትጠሪ።
የመንግስት ተከፋይ ነው እሱ ወንድሜ።
እስኪ እኔ ላውራበት አንዴ እሰማለሁ።
ቀጥሉ። Warning ላይ ስለሆነ copy link tap አድርጎ አንድ ጊዜ ሁላችሁም copy link tap የፈጠነ አየር ላይ።
ጆከር፣ እኔ ምን ልል mute አድርገው ምን ልል ነበር መሰላችሁ? እኔ በተለይ የማዳም ቅመሞች አረብ ሀገር ያላችሁ ሴቶች እሷ ደስታዋን እያጣጣመች ታቅፋ እየተኛች ህይወቷን እየኖረች እናንተ ህይወታችሁ እንዳትኖሩ የራሳችሁን ህይወት እንዳታጣጥሙ ነው የምታደርጋችሁ። ለምን እሷ ወጥታ አትሰራ? እንደ ሰው ስራ ሰርታ ትገባለች። ስራ አላት እሷ? ስራ የላትም። ስራዋ እናንተ ናችሁ። ስራዋ እናንተ ናችሁ። እሷ life ዋን አጣጥማ ጫቷን ቅማ ውስኪዋን ጠጥታ እግሯን ሰቅላ ወልዳ፣ አንቺ ግን እናንተ ግን ከሀገራችሁ ሳትሆኑ ገንዘባችሁን save ሳታረጉ እሷ መደበሪያ አድርጋችሁ ደግሞ ተማሪ ትላለች። መሀይም ሀገደሉ ደግሞ የትኛው ትምህርቷ ነው? ጠንከር ያለ እንኳን እንግሊዘኛ እኮ ጽፋችሁላት ማንበብ እንኳን የማትችል እኮ ነች። የትኛው እንደው ትምህርቷ ነው? እናንተ ንቁ ንቁ፣ በእውነት በተለይ የአማራ ልጆች ንቁ። Like በጣም ነው የምታሳፍሩት። መተሽ እናትሽን አምተሽ ምንድን ነው የምትጠቀሚው? መተሽ አባትሽን ወንድምሽን አምተሽ ምንድን ነው የምትጠቀሚው? የሚዲያ ሰው እድሜ ልኩን አይማር፣ ሳይማር ደድቦ ይቅር። በአንቺ ህይወት ለምን ሰው እንዲማር ታደርጊያለሽ? ለምን? ይህ በጣም እኮ ነው የምታሳፍሩት ገብታችሁ የምታወሩት ወሬ።
በጣም ነው የምታሳፍሩት። ለምን እናንተ የራሳችሁን ህይወት አትኖሩ? እሷ ምን ታደርግላችኋለች? እሷ አምሮባት እላይሽ ላይ human hair እየቀያየረች እላይሽ ላይ ኑሯን እየኖረች ነው የምትኖረው። እጣ ብላ 20 እና 30 ሚሊዮን ነው የምትሰበስበው ከአንቺ። እሷ ግን ኮንዶሚኒየም በ2 እና በ3 ሚሊዮን ብር ነው የምትገዛው። ለምን የአማራ ልጆች ራሳችሁ ልብ አትገዙ? ለምን ልብ አትገዙ? ልብ መግዛት ማለት እየሄዳችሁ ወሬ ማውራት አይደለም።
Tap tap copy link copy link tap አድርጉ።
እየሄዳችሁ ወሬ ማውራት አይደለም።
የምትወዱ
በቃ የውስጣችሁን በውስጣችሁ ይዛችሁ ገንዘባችሁን save አድርጋችሁ ነገ ሀገራችሁ ገብታችሁ መውለድ ማግባት የራሳችሁን ህይወት መኖር አይናፍቃችሁም? እድሜ ልክ ሰው ሀገር ሆናችሁ ሰውን ማደራጀት አይደክማችሁም? እናንተ እድሜ ልክ እየተጮኸባችሁ፣ እድሜ ልክ ነጭ ላብ እያላባችሁ፣ እድሜ ልክ እድሜያችሁ ሄዶ ቤተሰብም አይፈልግሽም። እንኳን ሀቢባ ቤተሰብ አይፈልግሽም ገንዘብ ከሌለሽ። አገርሽ ብትገቢ እድሜሽ አልፎ ስትገቢ እዛ መቄዶንያ ደግሞ ገብታ ትሸቅልብሻለች። ደግሞ እዛ የወጣት መቄዶንያ ትከፍትልሻለች ደግሞ ኢትዮጵያ። ስለዚህ በተለይ except በብዛት የአማራ ልጆች ናችሁ እዛ የምትገቡት። ስርዓት ይኑራችሁ። እንደው የምታወሩት ሰው ካጣችሁ ብቻችሁን አውሩ። እንደው ወሬ የወሬ ሱስ ካለባችሁ፣ ካለበለዚያ ግን እንደዚህ አይነት ነገር አታድርጉ።
አንክድም፣ ይሄን አንክድም።
መጠቀሚያ ይሆናሉ።
ይህንን ነገር ልንክደውም አንችልም። ቀዳሚ ለመበላት ሌላውን ብሔር ተከትሎ እንዲበላ ያደረጋችሁ የኛ አሰድባችሁናል፣ አንገት አስደፍታችሁናል።
ምን በተለይ ቀንታችሁ እኔ በተለይ ቀንተሽባት
ሌላው ብሔር
ሂጂበት። ሁለት የ Shein ሁለት ሻንጣ ልብስ Shein ጠለባት order አድርጋ ሁለት ሻንጣ ልብስ ነው ፈታ ፊታቸው የምታሳያቸው።
መሀይሞች እኔ
47 human hair ነበራት። አሁን ወደ 87 human hair አድርጋለች። እቺ ሴት ዱላብ አላት እኮ የ human hair ብቻ፣ ከልብስ አልፎ ለ human hair ብቻ ዱላብ አላት። ሶስት ሻንጣ ጠለብ እንትን ነው order ያደረገችውን ከ Shein ልብስ ፊታቸው እንዴት ነው ያምራል። ይህ ልብስ ፓንትና ጡት ማስያዣ ሳይቀር እያሳያችሁ ይሄ ህዝብማ ደንዝዟል። አደንዝዛችኋል። እኔ በምን እንዳደነዘዛያችሁ
No አደንዝዛቸዋለ ሳይሆን እኛ እውነታውን እንደ ብሔርተኝነት ይሄ አዳም እኔ ራሴን እወዳለሁ፣ አከብራለሁ። የራሴን እንድነካብኝም አልፈልግም። የራሴን ካልነኩብኝ የሰውን መንካትም አልፈልግም። በዚህ አጋጣሚ ግን ለዚህ ሁሉ መጋለጥ ሌላውን ብሔር እንዲበላ መንገድ ተበልታችሁ መንገድ የከፈታችሁ የኛ አንድና አንድ አማራ የአማራ ሴቶች ናቸው። በወንድ ተከሳችሁ ብትገቡ እናንተ፣ ወንድ ፍለጋ ብትገቡ እናንተ፣ ባል ፍለጋ ብትገቡ እናንተ፣ ባሌ እንደዚህ ሆነ ብትሉ እናንተ፣ እሷ guest ላይ ሂዳችሁ ዋና አጫፋሪ አጋፋሪ የምትሆኑ እናንተ። ለዚህ እነማን እንደዳረጓችሁ ደግሞ እኔ አውቃለሁ። Famous ነን የምትሉ ከዚህ በኋላ ከእሷ ጎን የቆመ ሙሉ የአማራ ልጆች ናቸው። እሷ guest ላይ የተከሰሰ ዛሬ ይህንን ነገር በቤተ ክርስቲያን ዙሪያ የተጋቡ ልጆችን ዛሬ እዚህ ላይ ለመድረስ ይሄ ሁሉ የደረሰ የኛ አንድ ጉራጌ ገብቷል። አንዲት ጉራጌ ምን አለች መሰላችሁ? በቀደም ገብታ በጣም ያመመኝን እኔ አለች እኛ ጉራጌ ልጆች አንድ ሰው በስህተት እሷ ቤት ገብቶ ስለ ህይወት ታሪክ ስለሆነ ነገር ቢያወራ አለች ምድር ላይ ነው ጉሮሮውን የምናስይዘው አለች። እውነቷን ነው። አንድ ኦሮሞ አልችልም ብላ ገብታ አታውቅም። እኔ እየነካኋቸዋል። ይመቻችሁ። ትግሬ፣ ሌላው ብሔር በአጠቃላይ የኛ ቀድማችሁ ሂዳችሁ እናት ታምታለች። አንድ ሰው ይውረድልኝ፣ እነሱን ላስገባቸው። ሁለት ሰው በፈቃደኝነት ቢኒና no አንተ no አንተ ተቀመጥ፣ አብዲም ተቀመጥ።
እኔ እወርዳለሁ። ጆከር ስራ ላይ ስለሆንኩ እኔ እወጣለሁ፣ በኋላ እገባለሁ።
አብዲና ቢኒና ወርዳለሁ፣ እነሱን አስገባለሁ። እችን ቃላት ጨርስ፣ አንድ ጊዜ ጠብቁኝ፣ አስገባችኋለሁ ሁለታችሁን። ቀሲስና ምን አለች? ምን አደረጋችሁ እናንተ ገብታችሁ አረጊ በእናንተ ምክንያት ገንዘባቸው የኦሮሞ ልጆች፣ የትግራይ ልጆች፣ ሌላም ብሔር እንዲበላ አድርጋችኋል። በእናንተ ከብትነት አንቋሻችሁናል። ክልላችንን አሰድባችኋል። እምነትን ሁሉ አሰድባችኋል። በማን? በሀቢባ። አንድ እስኪ ሌላ ብሔር ታመጡልኛላችሁ? አንድ ብሔር ይምጣልኝ። ሌላው ብሔር እንዲንቋሸሽ፣ ሌላው ብሔር ዝቅ እንዲል ያደረጋችሁት የኛው የራሳችን አልተውም። እኔ ግልጹን ተናግሬ ነው የሚሄደው። እንከባበር። Famous ኡ ናችሁ። እሷ ቤት ላይ እንዲሳተፉ፣ እሷ ቤት ላይ ሂደው እንዲሳተፉ፣ ሃይማኖት እንዲሰደብ ያደረጋችሁ famous የሆናችሁ ተው እያልን ስንናገር ስታሳትፉ የነበራችሁ፣ አሁንም ከጎኗ ሁናችሁ ለማሸሞር እኔ ማንንም አልተው። ሚሊየን ጊዜ እኔ ልንገር፣ እናቴ ብትሆን በሀቢባ ዙሪያ ከአሁን በኋላ ማንንም አልተው። ሀቢባ ቤት ላይ support የምታደርጉ፣ እሷን አይዞሽ ትክክል ነሽ የምትሉ አይደለም። በተለይ የክርስትና እምነት ተከታዮች፣ የክርስትና እምነት ተከታዮች እየተናገሩ ነው። መሆን የሌለበትን ነገር፣ መደረግ የሌለበትን ነገር፣ መሰራት የሌለበትን ነገር እኛ በብሔር አይደለም ዛሬ በሀቢባ ላይ እየዋሉ ግን ይሄን ሁሉ ልታስጠቁሩን የቻላችሁት እናንተ ነው። አንድ ሌላ ብሔር አንጡ። ስም እየጠራው ነው የምናገረው ከአሁን በኋላ። አመሰግናለሁ። ሌላ ትልልቅ የእምነት አባቶቻችን
ቶታል ብለዋል። ደውለህ ማንኛውም ሚዲያ ላይ እንዳይቀርብ ብለህ ንገረው ለልጁ ማለት ነው። ምክንያቱም ሚዲያ ላይ ቀረበና አብዛኛው ይስቅበታል፣ ይሳለቅበታል እንጂ በግል ህይወቱ ላይ ምንም አይነት የሚረዳው ነገር የለም።
እኛ እዛው ላይ እነሱ ፊት እነሱ ጋር ተገናኝቶ የሃይማኖት አባቶች ጋር ተገናኝቶ ህይወቱ እንዲስተካከልለት የእሱ ቤተሰቦች የእሷንም ቤተሰቦች አገናኝተው ቃል ገብተውልን ነው። ከዚህ ውጭ የትም ሚዲያ ላይ እንዳይቀርብ፣ የትም ቤት ላይ እሷም እሱም እንዳይቀርቡ እምነት ነው የተነካ። በእምነት በኩል ሚዲያ ላይ አሁንም ወጥቼ ይሄን ነገር አቀጣጥላለሁ፣ አሁንም መሸቀያ አባብሳለሁ። ገንዘብ ተከፍሎት ገንዘብ ይከፈለዋል። View ስላለው አሁን ገንዘብ ይከፈለዋል። በገንዘብ ተሸውዶ የተለያየ ነገር አንተ ላይ ነው የምንዞረው። አንተ ላይ እመንን። ሚስትህን ህዝብ ከፍ አድርጎ የእምነት አባቶች ሳይቀሩ አልቅሰው ተሳትፈው በዚህ ልክ ደክመን ህይወትህን ካመቻቸንልህ በኋላ በየሚዲያው እየሄድክ ቤተ ክርስቲያንን አሰድባለሁ። የሚነሳው እምነት ነው። በምንድን ነው የተገባው? በእንደዛ አይነት በምንድን ነው? በዚህ ህግ ነው የተጋባሁት። አሁንም የሚነሳው የእምነት ተቋማት ነው። መሆን የለበትም። እንዳትሞክረው፣ እንዳትገባ። በቻልኩት እኔ የምደውላለሁ። የምትቀርቡት ሰዎች አስጠንቅቁት። የእምነት አባቶች ደብረ ብርሃን ያላችሁ የእምነት አባቶች ልጁን ይዛችሁ ቤተሰቦቻቸውን አገናኝታችሁ ቤተ ክርስቲያንና ያንቋሸሹ እምነትን የነኩ። ስለዚህ ደብረ ብርሃን ያላችሁ የእምነት አባቶች በነገው ዕለት የሁለቱንም ልጆች ቤተሰቦች አገናኝታችሁ ወደ ሰላም እንድትመልሱ፣ እሷን በስልክ ነው የምታገኙት። እነሱን እዛ ቤተክርስቲያን ላይ የተጋቡበት ቤተክርስቲያን ላይ ወስዳችሁ እዚያው live ላይ አስገብታችሁ እያሳያችሁን በራሱም ቤት ይሁን የራሱ የተቋሙ የእምነት ተቋሙ የእምነቱ ተቋም የቤተ ክርስቲያኑ የራሳችሁ ሚዲያ ሊኖር ይችላል። እኛ ስርዓታችንን ይዘን በእኛ እናንተን በሚመጥን መልኩ ማድረግ ባለብን እንሳተፋለን። በነገው ዕለት እነዚህ ልጆች ቤተሰቦቻቸውን እንድታገናኙልን እንፈልጋለን። እዛው ተጋቡበት ቤተክርስቲያን ላይ ደብረ ብርሃን ይህም መልእክት አስተላልፉልን። እናንተም የእምነት አባቶች እዚህ ያላችሁት ይህም መልእክት አስተላልፉና መደዋወል ትችላላችሁ። በነገው ዕለት የትም ሚዲያ ላይ ቀርቦ አሁንም ሳይንጓጥጥ ወደ ሌላ ነገር እንደ ሀቢባ ሌላ ትርፍ ነገር ሳይመጣ ነገሮችን ዝጉልን፣ የትም ሚዲያ ላይ እንዳይሄድ። እኛ መጀመሪያ ላይ ራሴ እምነቴን የምወድ ከሆነ የሰውን እምነት አከብራለሁ። እኔ አማራ ነኝ። እንደ አማራነቴ ሌላውን ብሔር እየነካው አይደለም። የመጣሁበት አካባቢ የሁሉንም እምነት ተከባብረን የምንኖርበት ነው። ለምን ወደኛ የተቀሰረ ነገር ስለሆነ፣ ይቅርታ ሌላ ብሔሮች እዚህም guest ላይ ስላላችሁ እናንተ መንካቴ አይደለም። ወደኛ ስለሆነ ቦምቡን የወረወረችው ማን? ሀቢባ። ደብረ ብርሃን ላይ ያላችሁ ይህንን መልእክት እናንተም የእምነት አባቶች አስተላልፉልን። ይህን ነው ማለት የምፈልገው። እኔ ጨርሻለሁ። እድሉን ለእናንተ ሰጥቻለሁ።
ጆካ፣ ያው እውነቱ እኮ የአማራ ልጆች ናቸው ቤቷ የሚገቡት። ቴሌግራም ሰብስባ እንትን ያለቻቸው 95% ኡ የአማራ ልጆች ናቸው።